አማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ መስመር ላይ ይገኛል። ዮሐንስ እንደምን አለ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን ይመስገን። እንግዲህ በመላ አማራ ክልል አጠቃላይ ሁሉም መሪዎች ከትናንት ጀምሮ የትራንስፖርት እንቅስቃሴ እገታ ወይም እቀባ ተደርጓል። አጠቃላይ በጎጃም ምድር በዛሬው ዕለት እንግዲህ የአማራ ፋኖ በጎጃም ነበልባሎች ፋኖች በተለያዩ አውደ ግንባሮች ውጊያ እያደረጉ ይገኛሉ። ይህንና ሌሎችንም መረጃዎች ጠቅላላ አድርገን እስኪ የመስከረም 24 አጠቃላይ የጎጃም ምድር የተደረጉ ውጊያዎችን መረጃ እንድታደርሰን ነው የጋበዝኩህ። መቀጠል ትችላለህ ዮሐንስ።
አመሰግናለሁ ኤልያስ። እንግዲህ አንተ እንዳልከው የአማራ ፋኖ በጎጃም በእያንዳንዱ ዕለትና ሰዓት ጠላት እረፍት እየነሳ እየወቀጠ እየቀጠቀጠ እየፈጨ እየደቆሰ ግብዓተ መሬት እየፈጸመ ያለበት ሁኔታ ነው ያለ። እንደው ከመስከረም 23 ቀን ጀምሮ ያለውን እንኳን ብናነሳ በመስከረም 23 አንደኛው የታወጀው አዋጅ መንገድ መዝጋት ነው። እንደ አማራ ፋኖ ጎጃም ወይም ደግሞ እንደ ጎጃም ቀጠና የመንገድ ዝጉ ሙሉ በሙሉ ስኬታማ የሆነበት ሁኔታ ነው ያለ። በትንሹም ቢሆን ባህር ዳር አካባቢ ትንሽ ችግር ነበር፣ ያለመቆም ነገር ነበር ባጃጅና ታክሲዎች ላይ። ዛሬ እንዳስተካከሉ መረጃዎች እየደረሱ ነው። እሱ ስኬታማ የነበረ ኦፕሬሽን ነው። ሌላኛው አዋጅ ህዝቡ የአማራ ትግል የህልውና ትግል ስለሆነ፣ የአማራ ትግል የፍትህ የርትዕ ትግል ስለሆነ፣ የአማራ ትግል የነጻነት ትግል ስለሆነ ሁሉም አማራ ወጥቶ እንደ ህዝብ ይህን ጠላት መግጠም፣ ማሸነፍ፣ መቅበር እና ራሱ አድርጎ ዓለም ላይ ነጻነቱን አውጆ በነጻነት እንዲንቀሳቀስ በነጻነት የፈለገ ለማድረግ መታገል ስላለብን ሁሉም የክተት አዋጁን ተቀብሎ እንዲታገል የተጠራ ትግል ነበር ወይም አዋጅ ነበር። ይህም አዋጅ ስኬታማ የሆነበት ሁኔታ ነው ያለ። አዋጁ ከታወጀበት ጊዜ ጀምሮ በየአካባቢው ባሉ የፋኖ አመራሮች እገዛ፣ ጥረት እና ቅስቀሳ ህዝባችን ሲፈልገው የነበረ መቼ ይጠሩናል፣ መቼ እንዋጋለን፣ ለምን አታዋጉንም እያለ በእያንዳንዱ ህዝባዊ መድረክ ላይ ለምንድነው እንደ ህዝብ ወጠን ጠላትን ማናሸንፍ እያለ ሲጠይቀን የነበረ ጥያቄ ስለነበረ እሱም የህዝባችን ጥያቄ በዚህ አዋጅ ተፈቷል ማለት ነው። ይህን አዋጅ እንደሰማ ሴቱም ወንዱም እጅ ማሽናል በመያዝ በተለይ በተለይ የጦር መሳሪያ ያለው የጦር መሳሪያውን በመያዝ ወደ የፋኖ ብርጌዶች አመራሮች በሚሰጡት ተልዕኮ ተጠንክሮ ያለበት ሁኔታ ነው ያለ እንደ አማራ ፋኖ በጎጃም። እንግዲህ ከእነዚህ መካከል ትናንት በመስከረም 23 ይህንን አዋጅ የክተት አዋጁ ተከትሎ የተደረገው አንደኛው አውደ ውጊያ በአምስተኛ ወይም በራስ ቢትወደድ መንገሻ ቤተ ክፍለ ጦር ውስጥ ያሉ ብርጌዶች ናቸው። እንግዲህ የብርጌድ በፋኖ ኢንጂነር ዘውዳለም አዱኛ ሰብሳቢነት፣ በፋኖ መምህር አታላይ ሞሴ ምክትል ሰብሳቢነት፣ በመቶ አለቃ ገረመ አጋጅ ወታደራዊ መሪነት፣ በመቶ አለቃ አዱኛ ምክትል ወታደራዊ መሪነት እና በአምሳ አለቃ መኮንን መሪነት እና እንዲሁም ያሉ ሌሎች ብርቅዬ ጀግና እንቁ እና ቆራጥ ታጋዮች አመራሮች ያሉበት ክፍለ ጦር ነው። ገረመ ወንዳወቅ ቋሪትና አካባቢው፣ አረንዛዊ ሞት ፍኖተ ሰላምና አካባቢው ወይም በሰላም ደጃች አስቦ በሌላው ብርጌድ፣ ቡሬና አካባቢው፣ ወርቅ አባይ ብርጌድ፣ አቢባ ጉሳ፣ ሽምቢ ወንበርማ ብርጌድ፣ ሽምቢ ወንበርማ ወረዳን እንዲሁም በቅርቡ ሪፎርም የሰራለትን የጓጉሳ ብርጌድ እናጠቃልሎ የያዘ ክፍለ ጦር ነው። ይሄ ክፍለ ጦር ትናንት መስከረም 23 ቀን ፍኖተ ሰላም፣ ቡሬ፣ ጅጋ፣ ሆዳንሽ፣ ማንኩሳ፣ ወገዳድ እና ለሀጣ ቆስታ ላይ ውጊያ አድርጓል። በእነዚህ አውደ ውጊያዎች በትናንትናው ዕለት ጅጋን በከፊል፣ ፍኖተ ሰላምን በከፊል እና ቡሬ በከፊል አውጥቶ ነበር። ዛሬ መስከረም 24 ቀን ፍኖተ ሰላምን ሙሉ በሙሉ በፋኖ እጅ አስገብቷል። ጠላትን ከፍኖተ ሰላም አስወጥቶ የጨረቃ የሚባል ቦታ ላይ፣ ይቅርታ፣ ጠላትን ቀረር የሚባል ቦታ ላይ ሰቅሎ ሲረፈርፈው ነው የዋለ። ጅጋ ላይ ትናንት በነበረው ውጊያ አድማ ብተና ሙሉ በሙሉ ፈርሷል።
ዛሬ ጠላት ሁለት ቦታ ላይ ሲቀጠቀጥ ውሏል። በዚህ ጋር ግንባር ማለት ነው። እንደ አጠቃላይ ሲወስደው እንግዲህ ውጊያው ፍኖተ ሰላም ላይ አረንዛው ዳሞት ብርጌድ፣ ፍኖተ ዳሞት ሻለቃና ፍኖተ ሰላም ሻለቃ እንዲሁም የገረመው ወንዳወቅ አንድ ሻለቃ በሶስት ሻለቃ ነበር። ላይ በተመሳሳይ የገረመው ወንዳወቅ ሁለት ሻለቆች፣ አረንዛው አንድ ሻለቃ ወይም ዲጋ ሻለቃ እና መሰሎቹ በተለይ ፍኖተ ሰላም ላይ በነበረው ራስ ደረሶ ሻለቃ ሆን ፍኖተ ሰላምን አንዱን አንኩሳን እያገዘ የነበረበት ሁኔታ ነው ያለ። ቡሬ ላይ ደጃች አስቦ ቡሬ ዳሞት ብርጌድ እንዲሁም ቁጥ ላይ ይኸው ደጃች አስቦ ቡሬ ዳሞት ብርጌድ ሰፊነ ሻለቃ በተለይ እና መሰሎች ውጊያ የነበረ ማንኩሳ ላይ ማንኩሳ ወይም ቢተው ሻለቃ የአረንዛው ዳሞት ብርጌድ አካል ማለት ነው። እንዲሁም ከሶስተኛ ወይም ከጎጃም አገው ምድር ክፍለ ጦር ደግሞ የቲቪነው ዘንገና ብርጌድ እና የተከለው ጊዮን ሻለቃ ይቅርታ ጊዮን ብርጌድ እና ሻለቃ ወይም አጉቶ ሻለቃ በጋራ እንደ አጠቃላይ ሲወስደው ይህ ክፍለ ጦር በዛሬው ዕለት እና ትናንትና ባደረገው አውደ ውጊያ 4 ሞርተር፣ 3 ኦራል፣ 4 ዲሽቃ፣ 5 ብሬን፣ 4 ስናይፐር፣ 252 ክላሽንኮቭ መሳሪያ፣ 152 የጠላት ኃይል ለማድረግ ችሏል። 3 መኪና ሬሽን አሽቃጥላና ብስኩት እንዲሁም የጠላት የነበሩ የሕክምና ቁሳቁሶችን ለማድረግ ችሏል። አንድ ዝናቱ ተማርኳል። አንድ ክንዴ ተማርኳል። እና እንዲሁም አንድ የሻለቃ ማዕረግ ያለው አዋጊ ከነ 11 አጃቢዎቹ ተማርኳል። በዚያው ውጊያ ከተሰውት ወይም ደግሞ ከተደመሰሱት መካከል ሌተናል ጀነራል ተሾመ አናጋው የሚባል አንድ አዋጊ ወይም ደግሞ የጠላት ከፍተኛ አዋጊ አብሮ ተደምስሷል። ያው በተለይ ጠላት ይህን ሁሉ መቋቋም አልችል ሲል የፍኖተ ሰላሙ ቀረር ላይ ከቀረር አምልጦ 252 ጠላት ወደ አባይ ወርዶ ወደ ወለጋ ለመሻገር እንቅስቃሴ እያደረገ ባለበት ሰዓት መንገድ ላይ ተይዞ አሁን ድረስ እየተመታ ያለበት ሁኔታ ነው ያለ። ሌላው ጠላት ዛሬ ከደገዳ ተንቀሳቅሶ ወደ ጂጋ አንቀሳቅሶ ነበር ጠላትን። ነገር ግን ዛሬ የጨረቃ የሚባል ቦታ ላይ ተይዞ አሁንም እየተመታ ያለበት ሁኔታ ነው ያለ። ጂጋ ላይ ትናንት ሙሉ አድማ ብተና ፈርሷል። ዛሬ ሁለት ቦታ ላይ ነው ያወደ ውጊያው። በተለይ ይሄ ቆይጥና ስታዲየም የሚባለው አካባቢ ላይ ጠላት የቁም ምስል ቆፍሮ እዛ ውስጥ ተቀብሮ እንደ ፈልፈል እየተመታ ያለበት ሁኔታ ነው ያለ። ባል አካባቢ በከበባ አሁን እየተመታ ያለበት ሁኔታ ነው ያለ። ሌላኛው ይሄ ጠላት እንግዲህ ከሰሞኑ አስሯቸው የነበረውን የብአዴን አካላት ወይም ደግሞ ባንዳዎችን በድንጋጤ ጥሏቸው ሲባል ካሰረበት ሳይፈታቸው ወይም ደግሞ ሳይመታቸው ማለት ነው። 11 እስረኞችን ፋኖ አግኝቷል። እንዲሁም ፋኖ ምንም ቢሆን አማራ ስለሆኑ ይጋጭም ሁሉ ነገሮች ነገ ስለሚቀጥሉ በማለት ፈቶ አስፈላጊውን እንክብካቤ እያደረገ ያለበት ሁኔታ ነው ያለ። በሌላ በኩል ጂጋ ላይ ዛሬ ሁለት ሄሊኮፕተር በመመደብ ከባህር ዳር አቅጣጫ በሜጫና ቋሪትን አቆራርጦ ወደ ጂጋ አቅንቶ ነበር። እንግዲህ የብርሃኑ ጁላ እግረኛ ሰራዊት አልችል ሲል ጅማ መርዳሳ ተጠርቶ ታቻምናና ዘንድሮ እንደው ከዚህ በአዲሱ ዓመት ጭምር ብዙ ጊዜ ድሮን ተጠቅሟል። ነገር ግን ድሮን ሲተኮስ የሚመታው ባህር ዛፍ ነው አሊያም ባዶ ህንጻ ነው። እሱ ሲሆን ቀይር ተብሎ ዛሬ ሁለት ሄሊኮፕተር ተመድቦ መጥቶ ነበር። እነዚህ ሄሊኮፕተሮች 7 ቦምብ ተኩሰዋል። ከሰባቱ ቦምብ አንዱም ሰው ላይ አላረፈም። ሰባቱም የአርሶ አደሩ ሰብል ላይ ነው ያረፈው። በተለይ በቆሎ ላይ ነው ያረፈው ማለት ነው። ስለዚህ የአብይ ሰራዊት ቦምብ እየወረወረ ሄሊኮፕተር እያመጣ አንድ ህንጻ ያፈርሳል፣ ትምህርት ቤት ያፈርሳል። ሌላው ደግሞ ለማን እንደሆነ አናውቅም፣ በቆሎ እየጠበሰ ነው ማለት ነው። ስለዚህ የሀገሪቱ ንብረት እየመጣ ሰብል እየወደመ፣ ህንጻ እያወደመ፣ እጽዋትን እያወደመ ያለበት ሁኔታ ነው ያለ። በተለይ የተጣለበት አካባቢ ሲታይ የቦርቡር ሚካኤል እና ምርጫ ጊዮርጊስ የሚባለው ቤተክርስቲያን አካባቢ ነው የጣለው። ምናልባት target ኡ ቤተክርስቲያን ያነጣጠረ ይመስላል። በሌላ በኩል ጠላት ፍኖተ ሰላምን ለቆ ሲወጣ ያልቻለው ነገር ቢኖር ያለውን ሬሽን መሸከፍ አልቻለም። ይዞ መውጣት ያለበት ነገር ይዞ መውጣት አልቻለም። ከአንድ ሞተር ከጠላት ተማርኳል። ትናንት በነበረው አውደ ውጊያ አንድ ፓትሮል ክላሽንኮቭ መሳሪያ እንደጫነው ተማርኳል። እና ዛሬ ደብረ ማርቆስ ላይ የፍኖተ ሰላም ዕጣ ፈንታ እንደሚገጥማቸው እርግጠኛ ሲሆኑ ነገም ደብረ ማርቆስን ጥለው እንደሚወጡ ሲተማመኑ ደብረ ማርቆስ ላይ ያሉ የሕክምና ተቋማትን እየወደሙ ነው። መድኃኒት ቤቶችም እየሰረቁ እየወደሙ እያቃጠሉ ያለበት ሁኔታ ነው ያለ። ባለሙያዎችም እያሰሩ እያፈኑ እያገቱ ያለበት ሁኔታ ነው ያለ። ታዊ አካባቢ ሴት እህቶቻችንን በአስገድዶ መድፈር በርካቶችን ለጤና እክል እየዳረጉ ያለበት ሁኔታ ነው ያለ። ሌላው ይሄ የመንግስት ሚዲያዎች በዛሬው ዕለት አፍንጫው እያላበው አይኑ እያለቀሰ ስለ ፋኖ ሲያወራ ነው የዋለው። ቀጣይ አይደለም አይኑ ገና ሌላ አካል ሁሉ ያለቅሳል። ከማልቀስም አይደለም ያልቻልነው የነአብይንና መሰሎችን ሁሌም የውሸት የዲስኩር ወሬ ነበር። ከዚህ በኋላ ግን አንድ የሚናገረው ነገር አይኖረውም። ገና ምላሱን እንቆርጣለን፣ አፉን እናዘጋዋለን። እንግዲህ ሌላ ወደ ውጊያ የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካባቢ ሆነው የጎንጂ ቆለላው ንስር ብርጌድ ጎንጂ ከተማ በመግባት ጠላት ላይ ክፉኛ ጥቃት ፈጽሟል። በዚያ ወደ ውጊያ 32 የጠላት ኃይል ሙት ተደርጓል። 13 ቁስለኛ መሆን ችሏል። 5 የጠላት ኃይል ከነ ሙሉ ትጥቃቸው ተማርኳል። በዚህ የተበሳጨ የጠላት ኃይል ከአዴት ዙ 23 ይዞ በመምጣት ድቡባል ገረገራ የሚባል ከተማ ላይ በርካታ ቤቶችን መቷል። 3 ንጹሐንን መቷል። 2 ቁስለኛ ሲሆኑ አንድ ንጹህ ወይም ደግሞ ንጹሐን ተገድሏል። በሌላ በኩል የቀይ ጌታ የንጉሥ ክፍለ ጦር ወይም የስድስተኛ ክፍለ ጦር ስናን አባጅሜ ብርጌድ፣ በላይ ዘለቀ ብርጌድ፣ በላይኛው ጅበላ ሙተራ ብርጌድ፣ ንጉሠ ገዳማት ብርጌድ እና ቀስተ ደመና ብርጌድ በስናን ወረዳ ዋና ከተማ መጋት ጠላት ክፉኛ ሲመቱ ውሏል። ጠላት እዚህ ቦታ ላይ ሬሳውን መቅበር አልችል ሲል እየሰበሰበ ከተማው ላይ ካሉ ባዶ ቤቶች እየዘጋ ያለበት ሁኔታ ላይ ያለ። በዚያ ወደ ውጊያ ጠላት አልችል ሲል ወደ ፎቄ ደጋማ ቦታ ሲፈረጥጥ ሲወጥ ውሏል። እንግዲህ የአማራ ምድር የትም ገባ የት ለጠላት ምቹ አይደለም። እየተዋጋ ያለው ምድሩም ህዝቡም እንስሳቱም ነው። ምክንያቱም አይመርጥምና ማለት ነው። ስለዚህ እያ ላይ ከቦ ያለበት ሁኔታ ላይ ያለ። ሌላው የአንደኛ ጦር የጣናው መብረቅ ብርጌድና ባህር ዳር ብርጌድ በጋራ በመሆን ዘጌ ላይ እና ወገልሳ ላይ ጠላትን ክፉኛ እየመቱት ያለበት ሁኔታ ላይ ያለ አሁን ላይ። በሌላ በኩል የአንደኛ ጦር የሻለቃ ንብረት ያዛቸው ብርጌድ አዴት ከተማ ላይ እና ዴታ ማታ ላይ ጠላትን ሲያዋል አሁንም ውጊያ እያደረገ ያለበት ሁኔታ ላይ አለ። ሌላው የአንደኛ ጦር ባህር ዳር ብርጌድ በላይ ዘለቀ ሻለቃ ከሰሞኑ ዘንዘልማ ላይ፣ ሮቢት ላይ እና አባይ ማዶ ወይም ቀበሌ 11 አካባቢ ባህር ዳር ከተማ ማለት ነው ጠላቶች መተው ነበር። ዛሬም አባይ ማዶ ላይ በጣለው ቦምብ የጠላት ወይም ደግሞ የአድማ ብተና አባላት ጎጋ መሪ ነው። ሌላው የሁለተኛ ወይም የመዝገቡ አለልኝ ከታ የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር መዝገቡ አለልኝ ብርጌድ ወይን ውሃ ላይ ጠላትን ክፉኛ ሲመታው ውሏል። ብርጌድ ስራን ላይ በተደረገው አውደ ውጊያ ረቡዕ ገና በመግባት የስድስተኛ ክፍለ ጦር ሲያግዝ የዋለበት ሁኔታ ላይ አለ። ሌላኛው የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ጠላት ከደጋዳሞት ወይም ደግሞ ወደ ጅጋ እየሄደ ያለበት ሰዓት ትናንት ማታ ጀምሮ ዛሬ ቀን ሙሉ ዘግቶ ውሎ ሲደበድበው ይላል መንገድ ላይ። ይህ ያለ መረጃ።
መልካም። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ የመስከረም 24 ቀን ወቅታዊና ዕለታዊ መረጃ ሚዲያችን ላይ ገብተህ ለሰጠን እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።
አመሰግናለሁ።
የአማራ ፋኖ በጎጃም አንደኛ ክፍለ ጦር ቃል አቀባይ ፋኖ ሙሉ ሰው የኔ አባት መስመር ላይ ይገኛል።
የመስከረም 24 ቀን ዕለታዊ የግንባር መረጃዎች ሊያደርሰን እንግዲህ አሁን መስመር ላይ ይገኛል። ሙሉ ሰው እንደምን ዋልክ?
ደህና ነኝ ይመስገን። ኤልያስ እንዴት ዋልክ?
አለን ይመስገን። እስኪ ዛሬ በአንደኛ ክፍለ ጦር የተሰሩ ጀብዶችና አጠቃላይ የተከናወኑ ሁነቶች ምን እንደሆኑ እንድታደርሰን ጋብዣለሁ። መቀጠል ትችላለህ።
እሺ፣ አመሰግናለሁ። በዛሬው ዕለት እንግዲህ ያው ባለፈውም ደግመን ደጋግመን ተናግረናል። ጠላት ወደ ቀጠናችን ቢገባም በአጠቃላይ መሳሪያውን አስረክቦን እንደሚሄድ ደጋግመን ደጋግመን ተናግረናል። ምንም እንኳን በማዕበል ቀጠናችን ለመውረር ቢመጣም በማዕበል የመጣውን ኃይል በማዕበል እያባረርን መሳሪያውን እየነጠቅነው እንገኛለን። በዛሬው ዕለት እንግዲህ ጠዋት ላይ ነው ብለን ውጊያችን የጀመርነው። ባህር ዳር ከተማ ውስጥ 27 አድማ ብተናዎችን በፈንጅ ባሉበት እዛው እንዲጠፉ ቀበሌ 11 በማዶ ተብሎ በሚጠራው አካባቢ እዛው ባሉበት ላይ እንዲመክኑ ተደርገዋል። እንግዲህ 25 ናቸው። ሁለቱ ቁስለኛ ሆነው 27 አጠቃላይ የነበሩ አድማ ብተናዎች ባሉበት ነው የተደመሰሱት። በሌላ በኩል በሶስት አቅጣጫ ነው ዛሬ ውጊያዎችን ስናደርግ የዋልነው። ውጊያዎች አሁንም አልበረዱም። አንደኛው ውጊያ በዘጌ እዛው ደሴቷ ውስጥ ከተሞ የሚገኝ የፖሊስ አድማ ብተና ሚኒሻ እና መከላከያ ኃይል አለ። ይህን ኃይል የጣናው መብረቅ ብርጌድ የተውጣጡ ሻለቃዎች ናቸው ሂደው ገጥመውት ያሉት። እስካሁን ድረስ ያው ግጥሚያው አልበረደም። እንግዲህ ጠላት አስክሬኑን በጀልባ በፈጣን ጀልባ እያመላለሰ ነው እያወጣ የሚገኘው። ቁስለኛውንም በዛ ልክ እያወጣ ነው የሚገኘው። በሌላ በኩል የባህር ዳር ብርጌድ ጊዮን ሻለቃ ወገልሳ ላይ የሚገኘውን ጠላት፣ ወገልሳ ማለት እንግዲህ ለመኮድ በጣም በቅርብ ርቀት ላይ የሚገኝ ኬላ ነው። ይህን ኬላ አስለቅቆ እዛው መኮድ እና አየር ኃይል ላይ ሆኖ እንዲከላከል አድርጎታል። የወገን ጦርም ባለበት ነው የሚገኘው። በሌላ በኩል ወደ ይልማና ዴንሳ እንግዲህ ዴንሳ ባታ የሚባል ቦታ ላይ ከትሞ የነበረውን የወራሪውን ኃይል ጀግኖች የሻለቃ ንሙት ያዛቸው ብርጌድ ልጆች እያሯሯጡ አዲስ ከተማ አስገብተውታል። እንግዲህ እስካሁኑ ደቂቃ ድረስ አዲስ ከተማ ላይ ውጊያው እንዳለ ነው ያለው። ውጊያውም እንዳለ አሁን በዚሁ ሁኔታ እየቀጠለ ነው።
መልካም። እንግዲህ ሙሉ ሰው ቀደም ብለህ አንተም እንደጠቀስከው ከባህር ዳር እስከ መራዊ፣ ከባህር ዳር እስከ ዘጌ፣ አጠቃላይ እስከ አዴት ያለውን ቀጠና እየገለጽ ትገኛለህ ነው። እንዲሁ ህዝባዊ ለማድረግ ቀደም ብላችሁ እናንተም በተለይ የትራንስፖርት እቀባ ወይም እገዳውን ተግባራዊ አድርጋችኋል። ወይም ደግሞ ትግሉን ህዝባዊ ለማድረግ የክተት አዋጅ ጠርታችኋል። እሱ በምን ሁኔታ ይገኛል? እንደው በዚህ የምታስተላልፈው መልዕክት አለ እግረ መንገድም ድምጽ ብያለሁ።
በእውነት ህዝባችን ማለት ይታወቃል። የአማራ ህዝብ ጠላቱን እና ወዳጁን ለይቶ የሚያውቅ ህዝብ ነው። ጠላቱ መጥቶ መርጦ የማይገድል፣ ሁሉን እንደ ህዝብ ነፍሰ ጡር፣ ሴት፣ አዛውንት፣ የሃይማኖት አባቶች፣ የሃይማኖት ተማሪዎች የማይቀሩት ህዝብን እንደ ህዝብ እንግዲህ የአእምሮ በሽተኛ እንኳን ሳይቀር የሚገድል በጣም አረመኔ የሆነ ጠላት ነው። እንደዚህ አይነት ጠላት እንግዲህ ሌላ ባዕድ ሀገር ጠላት እንኳን ቢመጣ እንደዚህ አይነት አረመኔ ይሆናል ብለን አንገምትም። ስለዚህ ይህን ጠላት ቀድሞ በመገንዘቡ ህዝባችን በአንዲት ፊሽካ ነው የተሰባሰበው። ገና አልተጀመረም። የክተቱ እንትን ህዝባችን ከትሟል። ከጠራንበት በየአቅጣጫው በየሻለቃዎች ባሉበት አቅጣጫ ከትሞ ይገኛል። ፊሽካው አልተነፋም። ዛሬ ላይ ያው ቀለል ያሉ ሙከራዎችን ያደረግን የጠላትን አቅም እየፈተን ነው። ህዝቡ በየአቅጣጫው መሳሪያውን ወልውሎ ዝግጁ ሆኖ ነቅቶ የጠብቀው የነበረው ህዝባችን ዛሬ ወጥቷል። ያው በየአቅጣጫው በሚገኙ ሻለቃዎች ተሰባስቦ ይገኛል።
የአማራ ፋኖ በጎጃም አንደኛ ክፍለ ጦር ቃል አቀባይ ፋኖ ሙሉቀን አባ መስከረም 24 ቀን ዕለታዊ መረጃ ገብተህ ስለሰጠን እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። መልካም ምሽት።
እኛም እናመሰግናለን።